ክብረ ወሰን በማሻሻል ጭምር ዛሬ በፓሪስ በከባዱ የመሮጫ ኮርስ ላይ አሸንፏል። ይህንን ቡድን ደግሞ በዋና አሰልጣኝነት እየመሩ ሲያሰለጥኑ የቆዩት አሰልጣኝ ሀጂ አዴሎ ከፓሪስ በቀጥታ ከኛ ጋር ቆይታ ሊያደርጉ ነው። Coach፣ እንደምን አለህ?
እንዴት ናችሁ? ሰላም ናችሁ?
አለን አለን። እንኳን ደስ አለህ።
እንኳን ደስ ያላችሁ የኢትዮጵያ ሕዝብ። እንግዲህ ባለፉት ውድድሮች በጣም ሁላችንም ተከፍተን ነበረ። ዛሬ ግን እንግዲህ ትልቅ ታሪክ ተሰርቷል በታምራት። እጅግ በጣም ደስ ብሎናል። እየጨፈርን ነው ያለነው።
እንዴት ነበረ እንግዲህ ስሜቱ እንዴት ነበረ? በተለይ ታምራት ለብቻው 30ኛው ኪሎ ሜትር አካባቢ ወጥቶ መምራት ከጀመረ በኋላ ውስጣችሁ የነበረው ስሜት ምንድን ነው?
በጣም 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 ደስ የሚል ነበረ። ታምራት ከ30 አይደለም ከዛም በፊት በጣም ሩጫውን በማክረር ተቃራኒዎቹን ያዳከመበት ሁኔታ አለ። እጅግ በጣም ደስ የሚል ነው። በጣም እጅግ ከባድ በሆነ አየርና ሙቀቱም ቀላል አይደለም። በዚህ አየር ይሄንን አይነት ሩጫ መሮጥ ማለት በጣም በጣም የሚደነቅ ነው። እኔ በእውነት በጣም በጣም ደስ ብሎናል። እጅግ በጣም ደስ ብሎናል።
ጠብቃችሁ ነበረ የኦሎምፒክ ክብረ ወሰን ይሰበራል፣ ኢትዮጵያውያን እንደዚህ ባለ መንገድ ያሸንፋሉ ብላችሁ ገምታችሁ ነበር?
እውነት ለመናገር ከመንገዱ አቀማመጥ በፍጹም ሪከርድ ይሰበራል ብለን አላሰብንም። ግን ልጆቻችን ወርቅ ያመጣሉ የሚል ትልቅ ሀሳብ ነበረን። እንደሚያመጡም ደግሞ በሚሰሩ training እያየን ነበረ እና በጣም ጥሩ ላይ ነበሩ። ስለዚህ የሮጡትም ሩጫ ቀላል አይደለም። ስለዚህ ከመንገዱ አንጻር ሪከርድ ይሰበራል ብለን አላሰብንም ነበረ። ግን ልጁ ጀግና ነው። Confidence፣ በራሱ በመተማመን ሁሉንም፣ ይሄ ነው እንግዲህ ኢትዮጵያዊነት፣ ይሄ ነው። ስለ እውነት የኢትዮጵያዊነት ኦኔ ነው። ጀግና ነው። በእውነት እኔ ቃልም የለኝም ለመግለጽ። እንኳን ደስ ያለን፣ እንኳን ደስ ያላቸው። እንግዲህ ያው ይሄ ትልቅ መጀመሪያ ታሪክ የሰራንበትን ኦሎምፒክ ከስንት ዓመት በኋላ፣ ከገዛኸኝ አበራ በኋላ በስንት ዓመት ወደ ኢትዮጵያ ማምጣት ቀላል ነገር አይደለም። እንኳን ደስ ያለን። እኛም በልጆቻችንን ጥሩ confidence ነበረን። ያው ያሉት ነገሮች እንዳለ ሆኖ እጅግ በጣም ደስተኞች ነን። ደስ ብሎናል።
አዎ፣ ከ24 ዓመት በኋላ የተገኘ ድል ነው እና coach፣ በተለይ ይሄ ድል ለነገው የማራቶን ውድድርስ እንዴት ምን አይነት ጠቀሜታ ይኖረዋል ይላሉ?
አሁን ምንድን ነው መሰለህ፣ በፊት ብዙ የመረበሽ ሁኔታ ነበረ። ምንድን ነው ያው ኢትዮጵያ ሁላችንም ወርቅ ነው የለመድነው። እንግዲህ አትሌቱ የሚያደርገውን አድርጎ ይሸነፋል። ያንን በቃ በሚዲያ በተለያየ ነገሮች የሚደረጉ ነገሮች እጅግ በጣም የአትሌቶችን ሞራል እና አንገት ያስደፋ ነበረ። ሁላችንም በቃ shocked፣ በቃ ስቅቅ ብሎን ነበረ። ምክንያቱም ውድድር ሳያልቅ ሚዲያ ላይ ብዙ ነገሮች እንትን ማለቱ በጣም ጎድቶናል። ሆኖም ግን ይሄ ውጤት እንደሚመጣ ያው ተናግረናል። ልጆቻችን በጣም ጠንካራ የተባሉ አትሌቶች ናቸው የተመረጡት፣ ወንዶችም ሴቶችም። እንግዲህ በመጨረሻ ሰዓት ላይ ታምራት በተጠባባቂ ነበረ። ከዛ መጥቶ ይህንን ድል ሲሳይ መመስገን ያለበት አትሌት ነው። ምክንያቱም እኔ ጥሩ አይደለሁም በቃ ልውጣ ብሎ በራሱ ጊዜ ነው ራሱን አይቶ፣ ይሄ ነው ኢትዮጵያዊነት ማለት ይሄ ነው። ስለዚህ ይሄ እጅግ በጣም ደስ የሚልና ሊመሰገኑ የሚገቡ ናቸው። አሁን ቀላል አይደለም። አሁን ወንዶቹ ያደረጉት ቀላል ተጋድሎ አይደለም። መሸነፍና ማሸነፍ ያለ ነው። ግን የኢትዮጵያዊነት ኦኔ በውስጣቸው ነበረ፣ ሲያደርጉት የነበሩት እልህ ነበረባቸው እና ይሄንን ነው እንግዲህ አሁን የተጫጫነንን ማነው ዱካኩን በሙሉ ከላያችን አንስቷል። ነገም በዚህ መልኩ ይደገማል።
አዎ coach፣ ባለፉት ሶስት የኦሎምፒክ ውድድሮች ሰባት ኢትዮጵያውያን አትሌቶች አቋርጠው ወጥተዋል። በወንዶች ሁለት ብቻ ነው የጨረሱት ከሶስት የኦሎምፒክ ውድድር። ዛሬ ሶስቱም ውድድራቸውን ጨርሰው ነው የገቡትና ይሄስ ምን አይነት ስሜት ፈጠረ? እንዴት ያለ ነበረ?
ምንድን ነው ይኸውልህ፣ ምንድን ነው መሰለህ፣ እኛ ልጆቹ በጣም ጠንካሮች ናቸው። እኛ ስናሰለጥናቸው አትሌቶቹ ያሉበትን እንደገና ደግሞ ያለፈው ውድድር ባደረጉት፣ አሁን ትልቁ ስጋታችን የነበረው የሙቀት ጉዳይ ነው እንጂ የመሬቱ አቀማመጥ ከኛ መልክዓ ምድር ጋር የተቀራረበ ስለሆነ በእርግጠኝነት የእኛ ልጆች ሜዳሊያ ያመጣሉ ብለን ስንናገር ነበረ በየትኛውም ሚዲያ። ምክንያቱም ልጆቹ እጅግ በጣም ጠንካሮች ናቸው። ስናደርግ የነበረው ልምምድ ቀላል ልምምድ አልነበረም። ቦታውን ያማከለ training ነው ስናደርግ የነበረው። እንግዲህ ያው ዞሮ ዞሮ ከዚህ በፊትም የነበረው የአየሩ ሁኔታ በጣም ተጽዕኖ ይፈጥራል። አሁን ግን አየሩ ጥሩ ነው ያለው ነገር እጅግ በጣም ደስ የሚል ነው። በጣም ደስ ይላል።
የቀነኒሳንና የደሬሳ ገለታንስ ውጤት እንዴት አገኘው? ቀነኒሳ በዚህ እድሜው ማራቶንን ጨርሶ ገብቷል። ደሬሳም ጥሩ የሚባል ነበረ እስከ መጨረሻው ድረስ።
ዋናው እንግዲህ ዴሬሳም ያው ሜዳሊያ የማግኘት ጉዳይ በጣም የተቀራረበ ነበረ። ያው ማራቶን ስለሆነ እንግዲህ ትልቁ አትሌታችን
ኃይሌ ኃይሌ
ተገናኝተናል።
ሰላም ነው። እንኳን ደስ አለ ኃይሌ።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን።
ከ24 ዓመታት በኋላ
ይመጣል። ያው ሰይጣኑን እንትን ብለነዋል።
ና ና ኃይሌ ኃይሌ፣ እንኳን ደስ አላችሁ መልእክት አስተላልፍልን።
እየተጠበቀ ነው፣ እየተጠበቀ ነው። ለሌላ ጉዳይ እየተጠበቀ ነው። እኔ ምን እሱን ፊቱን እንድታዩት ነው። ዴሬሳም ያደረገው ነገር አንደኛ ዴሬሳ ገና አዲስ አትሌት ነው። በሁለተኛ ደረጃ ደግሞ ከማሸነፍ የተናነሰ አይደለም። ያው ልጁ እስከ መጨረሻ ድረስ ማድረግ የሚገባውን እስከ ደም ጠብታ ድረስ አድርጓል። ስለዚህ ሰው ማድረግ የሚገባውን አድርጎ ማሸነፍና መሸነፍ ያለ ነው። ዋናው ግን ጨዋታውን በደንብ ተጫውተውታል ማለት ነው የኛ ልጆች። ቀነኒሳ ዛሬም ነገም ቀነኒሳ የኛ ጀግና ነው። ቀነኒሳ ሜዳ ውስጥ መኖሩ ለሌላው የስነ ልቦና ተጽዕኖ እንደሚፈጥር እርግጠኛ ነኝ። ሆኖም ግን ባገኘው ድል ውድድሩን ጨርሶ ያገኘው ድል ቀላል አይደለም። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሁሉም ለእኛ ጀግኖች ናቸው። ያደረጉት ቀላል ነገር አይደለም።
በጣም ነው የምናመሰግነው coach። ደስታችሁ እጥፍ ድርብ ይሁንላችሁ። ነገም ተመሳሳዩ ይደገም። እንኳን ደስ አላችሁ በድጋሚ።
እየጨፈርን ነው። ኢትዮጵያ እንግዲህ ያው ያለፈውን አይቶ እንትን እንዳይል እንግዲህ ሁሉም ደስ ይበላቸው። ያው ከስንት ሀገር ይሄ ማግኘት ቀላል አይደለም። ስለዚህ አበበ ቢቂላ ባሸነፈበት ማራቶን፣ እነ ገዛኸኝ አበራ፣ ሌሎችም ጀግኖች አትሌቶቻችን ባሸነፉት በምንታወቅበት ትልቁ ማራቶን በፓሪስ ምድር ይሄንን ማድረጋችን ትልቅ ነገር ስለሆነ እንኳን ደስ ያላችሁ። ደስ ብሎናል። ነገም ይቀጥላል። አመሰግናለሁ። ቻው።
ቻው። ደስታቸው በጣም ልዩ ነው።
በጣም የሚገርም ነው። በጣም ምክንያቱም ከዚህ ሁሉ ሀገር ጋር እንደዚህ ተገናኝተህ ማሸነፍ መቻል በጣም ያውም ከሪከርድ ጋር በጣም የሚገርም ነው።
እንግዲህ ኢትዮጵያውያን በድጋሚ እንኳን ደስ አላችሁ። ታምራት ቶላ 2:06:26 የኦሎምፒክ ክብረ ወሰንን በማሻሻል ጭምር አሸንፎ ቋጭቷል። አብዲ በሺር፣ ቤልጅየማዊው አትሌት በሺር አብዲ 2:06:47 የዓመቱ ምርጥ ሰዓቱ ነው። ቤንሰን ኪፕሩቶ ከኬንያ ሁለት